የኔ የምትሉትን ሰው እየፈለጋችሁ ነው? ወይም ምናልባት ያንን ሰው አግኝቻለሁ ብላችሁ ታስባላችሁ። እንዴት ማወቅ ትችላላችሁ? እሺ፣ ከአንድ ሰው ጋር በፍቅር ስንወድቅ በሕይወታችን ውስጥ ሊለወጡ የሚችሉ አንዳንድ ነገሮች አሉ። ሀሳቦቻችን፣ ድርጊቶቻችንና የአእምሮ ኬሚካላዊ ምላሾች ሁሉም በፍቅር ሊለወጡ ይችላሉ። በተለይ ያንን የኛ የሆነውን ሰው ስናገኝ። ስለዚህ የኔ የምትሉትን ሰው ስታገኙ ሊከሰቱ የሚችሉ ጥቂት ነገሮችን በዚህ ቪዲዮ ለማየት ሞክረናል። የመጀመሪያው፣ ስትወዷቸው አንጎላችሁ ውስጥ ለውጥ ይኖራል። ስለ አንድ ሰው ስታስቡ ሊገለጽ የማይችል የደስታ ማዕበል ታገኛላችሁ። ይህ በተለየ ሁኔታ የምታስቡት ሰው የኔ የምትሉት ሊሆን ይችላል። እንደ አውሮፓውያን አቆጣጠር በ2007 በስቶኒ ብሩክ ዩኒቨርሲቲ ተመራማሪዎች የተደረገ ጥናት እንደሚያሳየው ከልብ ስለምትወዱት ሰው ስታስቡ በአንጎላችሁ ውስጥ ያላችሁ ባዮኬሚካላዊ ምላሽ በተለየ መንገድ ሊለወጥ ይችላል። ደስታችሁ በዶፓሚን መጨመር ምክንያት እንደሆነ ሊገለጽ ይችላል። ስለዚህ እስቲ ስለዛ ሰው ለማሰብ ሞክሩ። ስለሆነ ሰው አስቡ። በእነዚህ ሀሳቦች ውስጥ የደስታ፣ የሐሴት፣ የሞቅታ ስሜት ተሰማችሁ? ይህ የእውነተኛ ትስስር ምልክት ሊሆን ይችላል። ሁለተኛ፣ ቤተሰቦቻችሁን እስኪተዋወቁ ጓጉቷችኋል። ቤተሰቦቻችሁና ጓደኞቻችሁ ሲተዋወቋቸው በሀሳባችሁ ታልማላችሁ። በዚህ ሀሳብ ብቻ ደስታ ይሰማችኋል? ጉጉታችሁ ይጨምራል። ስለ አንድ ሰው ቁም ነገር የምታስቡ ከሆነ ያንን ሰው በሕይወታችሁ ከምትወዷቸው ሰዎች ጋር ለማስተዋወቅ መፈለጋችሁ አይቀርም። ገና ግንኙነት ያልጀመራችሁ ቢሆንም ማለት ነው። ይህንን ሰው በጨረፍታ እንኳን እንዲያዩት ጓደኛ ወይም ቤተሰባችሁን ያ ሰው የሚታደምበት ዝግጅት ላይ ይዛችኋቸው ልትሄዱ ትችላላችሁ። ተራ ግንኙነት ከቤተሰብ አባላት ጋር መተዋወቅን ብዙ ጊዜ አያካትትም። ስለዚህ ሁለታችሁም ከየቤተሰቦቻችሁ ጋር ለመተዋወቅ ፍላጎት ካላችሁ ግንኙነታችሁ ቁም ነገር ያለው እየሆነ መምጣቱን የሚያሳይ ጥሩ ምልክት ነው። ሶስተኛው፣ ከዛ ሰው ጋር የመመሳሰልና የመስማማት ስሜት ይሰማችኋል። ከአጋራችሁ ጋር የመመሳሰል፣ የመጣጣም ስሜት ይሰማችኋል። በቀላሉ የሚስማማና እየተገናኘ። ሳይንቲስቶች እንዳረጋገጡት አንዳንድ ባለትዳሮች አንድ አይነት ቅኝት ውስጥ ከመሆናቸው የተነሳ አእምሯቸው ተመሳስሎ መስራት እንደሚጀምር ደርሰውበታል። ያም ማለት የነርቭ ስርዓታቸው እርስ በእርስ የሚጣጣሙበት ሁኔታ ላይ ደርሰዋል ማለት ነው። ይሄም አንዳቸው የሌላቸውን ሀሳብና ስሜት እንዲያነቡ ይረዳቸዋል። እስቲ ራሳችሁን ጠይቁ። እኔና የፍቅር አጋሬ በቀላሉ እንግባባለን? ከድሮ ግንኙነቶቻችን የበለጠ በመንፈሳዊና በስሜታዊነት የተገናኘን ነን? አራተኛው፣ ምቾት ይሰማችኋል እና ከነሱ ጋር ስትሆኑ ስሜቶቻችሁን ወይም ቃላቶቻችሁን ለመቆጣጠር አትሞክሩም። የእናንተ የሆነውን ያንን ሰው ስታገኙ የሚፈጠረው ሌላ ነገር ለተወሰነ ጊዜ ካወቃችኋቸው በኋላ መጨናነቃችሁንና መከላከያዎቻችሁን ዝቅ ታደርጋላችሁ እና ምቾት ይሰማችኋል። ምን መናገር ወይም ማድረግ እንዳለባችሁ በመጨነቅ ቃላቶቻችሁን አትቀይሩ። ራሳችሁን ትሆናላችሁ። የጥፋተኝነት ስሜት አይሰማችሁም፣ ቀለል ይላችኋል። እነሱም እንደናንተ ከተሰማቸው ደግሞ የበለጠ ጥሩ ምልክት ነው። አምስተኛው፣ የማያስቁ ቀልዶቻቸውን አስቂኝ ሆኖ ታገኙታላችሁ። ይህ የምታስቡት ሰው እጅግ የማያስቅ ቀልድ ተናግሮ እናንተ ግን ከመጠን በላይ ስቃችሁ ታውቃላችሁ? እንደዛ ከሆነ የእናንተን ሰው አግኝታችኋል ማለት ነው። ወይም ደግሞ በጣም በጣም የምትወዱት ሰው ነው ማለት ነው። ምክንያቱም ዶሮ መንገድ ሲያቋርጥ የሚተርክ ቀልድ ምን ያህል አስቂኝ ሊሆን ይችላል? ሌሎች ሰዎች ፈገግ ብቻ ብለው ሳለ እናንተ ብቻ በቀልዶቻቸው እየሳቃችሁ እንደሆነ መጨረሻ ላይ ያስተውላችኋል አደል? የእናንተ ልዩ ሰው ይሆናል። ስድስተኛ፣ እኔ ብቻ ማለት አቁማችኋል። የህይወት እቅዶቻችሁና ህልሞቻችሁ እነሱንም ይጨምራሉ። ስለ ወደፊት ስትናገሩ ብዙ ጊዜ እኔ ከማለት ወደ እኛ ሄዳችኋል። የማህበራዊ ሳይኮሎጂስት የሆኑት ትሬዛ ኢዲ ዶናቶ በሳይኮሎጂ ቱዴይ በጻፏቸው መጣጥፎች ላይ ቅርብ የሆኑ ሰዎች እኔ ከሚለው ተውላጠ ስም ይልቅ እኛን የመሰሉ አብዢ ቃላትን በውይይት ውስጥ በብዛት ይጠቀማሉ። የፍቅር ስሜት ያላቸው ሰዎች ብዙ ቁጥር ያላቸውን ተውላጠ ስሞች የመጠቀም ዝንባሌ ይኖራቸዋል ብለዋል።
አብዢ ቃላትን ብዙ ጊዜ መጠቀም ጀምራችኋል? በተለይም ስለ ፍላጎቶቻችሁ፣ ህልሞቻችሁ ወይም ግቦቻችሁ ስትናገሩ። በዚህ ሰው ምክንያት የህይወት እቅዳችሁ ተቀይሯል? የወደፊት ህልሞቻችሁ እነሱን ያጠቃልላል? የእናንተን ብቸኛ ሰው ስታገኙ ሊፈጠር የሚችል ነገር ነው። የራሳችሁን ሰው አግኝታችኋል? ሀሳቦቻችሁን comment ላይ ያሳውቁን። ቪዲዮ እንደተመቻችሁ ተስፋ እናደርጋለን። በእርግጥም ከተመቻችሁ ቻናላችንን subscribe ማድረጋችሁን አረጋግጡ። እናመሰግናለን። መልካም ጊዜ ይሁንላችሁ።